የአዲስ አበባ ከተማ አስተዳደር የከተማዋ ነዋሪ ሁለንተናዊ ተጠቃሚነት ለማሳደግ በትኩረት እየሰራ ነው። የንፋስ ስልክ ላፍቶ ክፍለ ከተማም ባላቸው ዝቅተኛ ገቢ መነሻ ጫናውን ለመቋቋም የተቸገሩ 15 ሺህ የክፍለ ከተማው ነዋሪዎች ማዕድ አጋርቷል። ለእያንዳንዳቸው የ3 ወር አስቤዛ ድጋፍ መደረጉን የገለጹት የክፍለ ከተማው ሕብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ መኮንን ዘነበ ማዕድ ማጋራቱ የክረምት በጎ ፈቃድ ስራ አካል መሆኑን አንስተዋል።
ከክረምት በጎ ፈቃድ ስራዎቻችን አንዱ የማዕድ ማጋራት፣ በተለይም ሰብአዊ አገልግሎት ከሚባለው ውስጥ ማዕድ ማጋራት ነው ማለት ነው። እና በጣም መሰረታዊ ችግር ያለባቸው፣ በእድሜ የገፉ እና የአካል ጉዳተኛ የሆኑ ነዋሪዎችን ለነሱ የሚመጥን ቢያንስ ለ3 ወር የሚፈጅ የማዕድ ማጋራት ስራ ነው እየሰራ ነው ያለ ነው ማለት ነው። በአጠቃላይ በብሎክም በወረዳም በክፍለ ከተማም ደረጃ ከ15 ሺህ በላይ የሚሆኑ ነዋሪዎች ናቸው በዛሬው ዕለት ብቻ የብሎክ የማዕድ ማጋራት እየተደረገላቸው ያሉት ማለት ነው።
የክረምት ወራትን በትብብርና አንዱ ሌላውን በመርዳት ማሳለፍ ይገባል ያሉት የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ መሰል ስራዎች አንድነትንና መተሳሰብን በማጎልበት በኩል ጉልህ ሚና አለው ብለዋል።
ማዕድን በጋራ ለመጋራት እዚህ ተሰባስበን ተገናኝተናል። ይህንን ማዕድ በጋራ የምንጋራው የበለጠ አንድነታችንን፣ ፍቅራችንን፣ መተሳሰባችንን የምናጎለብትበት ዋነኛ ፕሮግራምም ስለሆነ ነው። ያለው ለሌለው ማካፈል፣ በጋራ ይህንን ክረምት መሻገር ባህላችንም እሴታችንም ወጋችንም ስለሆነ ይህንኑ ገንብተን የምናጠናክር ይሆናል። ሌሎች የበጎ ፍቃድ ተግባራት የደም ልገሳ፣ የአረንጓዴ አሻራ ላይም በደንብ እየሰራን ነው የምንገኘው። የክረምት ማጠናከሪያ በጤና ላይም በሁሉም ማህበረሰብ አቀፍ እንቅስቃሴ በርካታ የልማት ስራዎችን ጀምረናል።
ድጋፍ የተደረገላቸው የክፍለ ከተማው ነዋሪዎች በኑሮ ውድነት ምክንያት ችግር ላይ መቆየታቸውን ተናግረው አሁን የተደረገላቸው ድጋፍ ክረምቱን ያለ ጫና ለማሳለፍ እንደሚረዳቸው ተናግረዋል።
ዛሬ ድጋፍ የተደረገልኝ መኮረኒና አምስት ፓስታ፣ ዱቄት፣ ዘይት 3 ሊትር፣ ጎመንም ደርሶኛል። የምፈልገውን ነገር አግኝቻለሁ። ከፍቶኝ በዚህ ሰዓት ላይ ስራ ትቼ ቤት ተቀምጬ አራስ ነኝ። ደጅማ እንትን ክርስትናም አላስነሳውም። በጣም ቸግሮኝ ነበረ። የሚረዳኝ የለም። ልጅ አለኝ፣ ሌላ ልጅ አራስ ልጅ አቅፌ ነው። በጣም ተቸግሬ ነው። 2 ወር 3 ወር የምጠቀመውን ነገር አግኝቻለሁ።
ዱቄቱ፣ ፓስታው፣ መኮረኒው፣ ሩዙ፣ ዘይቱ፣ ጎመኑ ታይቀር። አዎ፣ አመሰግናለሁ።
መከሮኒ 60 ብር በሆነበት፣ ፓስታ 50 ብር በሆነበት ሰዓት እኔ ቢያንስ ይሄን ከልጆቼ ጋር 2 ወር በላለሁ እና የኔ ችግሬን ይቀረፍልኛል ብዬ አስባለሁ።